ክብር አለ ይላል። ደግሞ አለው ጻድቃን ድል ባደረጉ ጊዜ ብዙ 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 ክብር አለ ይላል። በዛ አነሰ አይደለም፣ ብዙ ክብር። ለዚህ ነው ብዙ ክብር የምንሰጣቸው። ለዚህ ነው ብዙ ሙገሳ፣ ለዚህ ነው ብዙ ውዳሴ፣ ለዚህ ነው ብዙ መዝሙር የምንዘምርላቸው። የሐቤር ሚስት ኢያኤልን እንኳን አታስታውሱ? የከነዓን ንጉሥ አለቃ ሲሳራ የሚባለውን እዛ መጽሐፈ መሳፍንት ምዕራፍ 5 ላይ ተመልከቱት። በገደለችው ባዋረደችው ጊዜ ምን እንደተባለ አልሰማችሁ? የሐቤር ሚስት ኢያኤል በድንኳን ውስጥ ካሉ ሴቶች መካከል የተባረከች ትሁን። ውሃ ለመነ፣ እርጎ ሰጠችው፣ ካስማ ነሳች፣ ገደለችው እያሉ ባርቅና ዲቦራ እኮ ቅኔ ተቀኝተውላታል። ከሥላሴ ምስጋና ቀጥለው ከበሮ መተውላታል። ለዛች በብሉይ ኪዳን እንኳን ለነበረችው ቅኔ፣ መዝሙር፣ ከበሮ ድል አድርጋለች። ለዚህ ነው የምንዘምርላቸው፣ ለዚህ ነው የምንቀኝላቸው፣ ለዚህ ነው ከበሮ የምንመታላቸው። ከብልቶች አንዱ ቢከብር ሌሎቹ ብልቶች ከከበረው ብልት ጋር አብረው አብረው አብረው። የብፁዓን አባቶቻችን በረከት ረድኤት ከሁላችን ጋር፣ ጸሎታቸው አትለይ።